ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ጄደን ሳንቾ በቀጣይስ ኤሪክ ቴንሃግ እድል ይሰጡት ይሆን? እንግሊዛዊ international ባሳለፍነው የመስከረም ወር ከኔዘርላንድ የማንቸስተር ዩናይትድ አሰልጣኝ ጋር የገባውን እሰጥ አገባ ተከትሎ ከዋናው የቡድን ስብስብ ውጪ ለመሆን መገደዱ ይታወሳል። በስተመጨረሻም በጥር የዝውውር መስኮት የቀድሞ ክለቡን የቡንደስሊጋውን ተሳታፊ ቦሩሲያ ዶርትመንድ ተቀላቀለ። በቅድመ ውድድር ዘመን ዝግጅት ከውሰት ውል መልስ ባለቤት ክለቡን ሲቀላቀል ከቀጣይ ዕጣ ፈንታው ጋር ተይዞ በርካታ ጥያቄዎች ነበሩ። በስተመጨረሻ ግን ሁለቱ ወገኖች ቁጭ ብለው በመነጋገር ችግራቸውን መፍታታቸው ለክለቡም ሆነ ደጋፊው እንደ መልካም ዜና ታይቷል። አርብ ከሰዓት በነበረው የቡድኑ የልምምድ ክፍለ ጊዜ ተጫዋቹ ፊቱ በፈገግታ ተሞልቶ ከቡድን አጋሩ እንግሊዛዊ አጥቂ ማርከስ ራሽፎርድ ጋር እየተሳሳቀ ሲያወራ ታይተዋል። ማንቸስተር ዩናይትድ በቅድመ ውድድር ዘመን ዝግጅት ጨዋታዎች አሁን ላይ በዩናይትድ ስቴትስ ይገኛል። ወደ ሰሜን አሜሪካዊቱ ሀገር በነበረው ጉዞ ላይ ግን ለ11 ሰዓታት ያህል በእንቅልፍ ላይ የነበረ ሆኖ መታየቱ መነጋገሪያ ሆኖ ነበር። በቀጣይ ቀንም ከቡድን አጋሮቹ ጋር በመሆን በተነቃቃ ስሜት ውስጥ ሆኖ ታይቷል። በመስከረም 2023 ከነበረው ባህሪ ፍጹም የተለየ ነው። ሳንቾ በማህበራዊ ትስስር ገጹ አሰልጣኙ ስለሱ ከሰጡት አስተያየት ጋር ተያይዞ የሰጠው ምላሽ ለግጭትና ቅጣት እንዲዳረግ አስገድዶት ነበር። በውሰት ውል ወደ ቀድሞ ክለቡ መመለሱ ግን የእግር ኳስ ሕይወቱን ለመታደግ ትልቅ እገዛን አድርጎለታል። ከቢጫ ለባሾቹ ጋር በሻምፒየንስ ሊጉ እስከ ፍጻሜ ተጉዞ የነበረ ቢሆንም በመድረኩ ሪከርድ ባለክብር ሪያል ማድሪድ 2-0 ተረቶ ዋንጫውን ለማጣት ተገዷል። ሳንቾ በድጋሚ ወደ ዩናይትድ ተመልሷል። በዚህ ወር መጀመሪያ ከአሰልጣኙ ጋር ሳያወራ እንኳን ለውጦች እንዳሉ በሚገባ ታይቷል። ባለፉት 10 ወራት ካየነው ተቃራኒውን ነገር በካሪንግተን የልምምድ ማዕከል መመልከት ችለናል። ሳንቾ በስተመጨረሻም ያለፉትን ቁርሾና ግጭቶች ወደ ጎን በማለት ከኔዘርላንድ ጋር ያለውን ልዩነት ለመፍታት ቁርጠኛ አቋምን በሚገባ አሳይተዋል። በእርግጥ ኔዘርላንዳዊ ከመነሻው የጠየቁትን የይቅርታ ጉዳይ ስለመነሳቱ የተረጋገጠ ነገር የለም። በሁለቱም ወገኖች ግን ችግሩን ለማቅለል ፍላጎት በሚገባ ታይቷል። ቴንሃግ በሎስ አንጀለስ በነበራቸው ጋዜጣዊ መግለጫ ላይ ጥሩ ተጫዋቾችን ብቻ እንፈልጋለን፣ እሱ ደግሞ በጣም ጥሩ ተጫዋች ነው ሲሉ ተናግረው ነበር። በሳንቾ ተሰጥኦ ላይ ምንም አይነት ጥርጣሬ የለም። በሻምፒየንስ ሊጉ ግማሽ ፍጻሜ ደርሶ መልስ የመጀመሪያ ጨዋታ በሲግናል ኢዱና ፓርክ ከፓሪስ ሴን ዠርመን ጋር በነበረው ግጥሚያ ላይ አስደናቂ የሚባል ብቃቱን ማስመልከት ችሏል። ውጥረት ባለበት የማንቸስተር ዩናይትድ ቤት ግን ምን ሊፈጥር ይችላል የሚለው ትልቁ ጥያቄ ነው። በኦልድ ትራፎርድ የነበረው የ3 ዓመት ቆይታ የሚያበሳጭ ተብሎ ሊገለጽ የሚችል ነው። በ2021 በ73 ሚሊዮን ፓውንድ ከመጣ በኋላ በፕሪሚየር ሊጉ ቡድኑ ማገልገል የቻለው በ58 ጨዋታዎች ላይ ብቻ ነው። ከሚጫወትበት ቦታ አለመመቸት ጋር ተያይዞ ጥያቄዎች ይነሳሉ። ለክለቡ ቅርብ የሆኑ ምንጮች በግራ ክንፍ በኩል መጫወት ምርጫው እንደሆነ ተናግረዋል። ችግሩ ግን አሁንም ድረስ የተፈታ አለመሆኑ ነው። ራሽፎርድ ከግራ ክንፍ እየተነሳ መጫወት የሚፈልግ የቡድኑ ተጫዋች ነው። አሌሃንድሮ ጋርናቾም ተመሳሳይ ፍላጎት ያለው እንደሆነ ይታወቃል። በኮፓ አሜሪካው የዋና ቡድን ተመራጭ ተጫዋች መሆን ባልችልም ከአርጀንቲና ብሔራዊ ቡድን ጋር ግን የአህጉራዊ መድረክ ዋንጫን ማሳካት ችሏል። ማንቸስተር ዩናይትድ የፕሪሚየር ሊግ የመክፈቻ ስድስት ተከታታይ ጨዋታዎቹ እሁድ ነሐሴ 16 ከፉልሃም በሜዳው፣ ቅዳሜ ነሐሴ 24 ከብራይተን ከሜዳው ውጪ፣ እሁድ መስከረም 1 ከሊቨርፑል በሜዳው፣ ቅዳሜ መስከረም 14 ከሳውዝሃምፕተን ከሜዳ ውጪ፣ ቅዳሜ መስከረም 21 ከፓላስ ከሜዳ ውጪ፣ እሁድ መስከረም 29 ከቶተንሃም ሆትስፐር ከሜዳ ውጪ ነው። በአዲሱ ምክትል አሰልጣኝ ሬን ሄክ ከሰባቱ በሰባቱ ራሽፎርድ እና ሳንቾ የተጫወቱት በተለያዩ ቡድን ውስጥ ሆነው ነው። ራሽፎርድ ይበልጥ በሚመርጠው ቦታ ላይ ሲጫወትም ተመልክተነዋል። ራሽፎርድ ከአርሰናል ጋር በነበረው የወዳጅነት ጨዋታ ራስሙስ ሆይሉንድ ላስቆጠረው ጎል አስደናቂ የሚባል ኳስን አመቻችቶ አቀብሏል። አሁን ላይ ግን ጉዳት አስተናግዷል። ሪያል ቤቲስን ሲረቱም ኳስና መረብን አገናኝቶ ነበር። ሳንቾ በቶሎ በድጋሚ የቋሚ 11 ቡድን ተጫዋች ይሆናል ብሎ መገመት ከባድ ነው። በድጋሚ በቡድን ውስጥ በተለየ መነቃቃት ውስጥ ሆኖ ለመጫወት መዘጋጀቱ ግን ጥሩ የሚባለው ዜና ነው። በሙሉ የአካል ብቃቱ ላይ ሆኖ ከቆየ በትልቅ ደረጃ መጫወት የሚያስችል አቅም እንዳለው በድፍረት መናገር ይቻላል። በእርግጥ 40 ሚሊዮን ፓውንድ የተገመተውን ተጫዋች እንደ ጁቬንትስ እና ፓሪስ ሴን ዠርመን የመሳሰሉ ታላላቅ ክለቦች በጥብቅ ይፈልጉታል። ዶርትመንድም ኮከቡን መልሶ ቢወስዶ ደስተኛ እንደሚሆን እርግጥ ነው። በቅርቡ ከኤሲ ሚላን ጋር የተለያየው ፈረንሳይ አጥቂ ኦሊቪዬ ዢሩ ወደ ሜጀር ሊግ ሶከሩ ተሳታፊ ክለብ ሎስ አንጀለስ መቀላቀሉ ይፋ ሆኗል። ኦሊቪዬ ዢሩ የአሜሪካውን ክለብ ሎስ አንጀለስ በአንድ ዓመት ኮንትራት የተቀላቀለ ሲሆን በውል ውስጥ ለተጨማሪ አንድ ዓመት የማራዘም አማራጭ መካተቱም ተናግረዋል።
በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
የፈረንሳይ የፊት መስመር አጥቂ ኦሊቪዬ ዢሩ በሎስ አንጀለስ ቤት 9 ቁጥር መለያ እንደሚለብስም ተገልጿል። የእንግሊዝ ፕሪምየር ሊግ ተሳታፊው ክለብ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል ሳር ከማርሴ ማስፈረሙን ይፋ አድርጓል። ሳር ባለፈው ዓመት በ13 ሚሊዮን ዩሮ ያስፈረሙት ማርሴ አሁን ላይ ለክሪስታል ፓላስ በ15 ሚሊዮን ዩሮ የዝውውር ሂሳብ መሸጣቸው ተገልጿል። ሴኔጋላዊ አጥቂ እስማኤል ሳር በክሪስታል ፓላስ ቤት የ5 ዓመት የኮንትራት ውል መፈራረሙ ይፋ ተደርጓል። በ24 ፓሪስ ኦሎምፒክ የሴቶች 66 ኪሎ ግራም ቦክስ ውድድር አልጄሪያዊቷ ቦክሰኛ ኢማኒ ኬሊፍ ጣሊያናዊቷን አንሄላ ካሪኒ በ46 ሰከንድ ውስጥ መርታት መቻሏ ይታወቃል። ጣሊያናዊቷ ቦክሰኛ አንሄላ ካሪኒ ከተጋጣሚዋ በተሰነዘረባት የመጀመሪያ ቡጢ አፍንጫዋን ከፍተኛ ሕመም እንደተሰማት መቀጠል እንዳልፈለገች ገልጻለች። አንሄላ ካሪኒ ተጋጣሚዋን ለመጨበጥ እንኳን ፈቃደኛ ሳትሆን መወዳደርን በእንባ ታጅባ ለቃ ስትሄድ ተስተውላለች። በኋላም አስተያየቷን የሰጠችው አንሄላ ካሪኒ እንደዚህ አይነት ቡጢ አጋጥሞኝ አያውቅም፣ በጣም ነው ያመመኝ፣ ለአሰልጣኝ ከዚህ በላይ መቀጠል እንደማልችል ነግሬዋለሁ ብላለች። አልጄሪያዊቷ ቦክሰኛ ኢማኒ ኬሊፍ በ23 የዓለም አትሌቲክስ ሻምፒዮና ላይ ከስርዓተ ጾታ ትክክለኝነት ጋር ተያይዞ በተገናኘ ሳትሳተፍ መቅረቷ ይታወሳል። በዚህም ምክንያት በማህበራዊ ሚዲያዎች ተቃውሞ የነበረ ሲሆን የአልጄሪያ ኦሎምፒክ ኮሚቴ በቅርቡ የውጭ ሚዲያዎች እያደረጉ ያሉትን መሰረተ ቢስ ፕሮፓጋንዳ እናወግዛለን ሲልም መግለጫ አውጥቶ ነበር። የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ በበኩላቸው በሰጡት አስተያየት ተመጣጣኝ ግጥሚያ አልነበረም፣ አትሌቶች ከሚመጥናቸው ጋር መወዳደር መብት አላቸው ሲሉ ተናግረዋል። በፓሪስ ኦሎምፒክ ውድድር ትሪያትሎን ተወዳዳሪዎች የውድድር አንድ አካል የሆነው የዋና ውድድር ያደረጉበት የሴን ወንዝ ጥራት እንዳበሳጫቸው ገልጸዋል። የወንዙ ውሃ ጥራት ማነስ ብዙ ጥያቄዎች ሲያስነሳ እንደነበር የሚታወስ ሲሆን የወንዶች ትሪያትሎን ውድድርን በዚሁ ምክንያት በተደጋጋሚ የቀን ለውጥ ተደርጎበታል። በወንዙ 1.5 ኪሎ ሜትር ዋኝታ ውድድሯን ያደረገችው ቤልጅየማዊቷ ጆሊን ቨርማይልን ከውድድሩ በኋላ በከፍተኛ ንዴት ወንዙ ውስጥ ማሰብ የማልፈልገውን ነገር አይቻለሁ ብላለች። ወንዙ ለዓመታት የቆሸሸ ነው። አዘጋጆቹ ለተወዳዳሪዎች ጤንነት ቅድሚያ እንሰጣለን ያሉት በምን አግባብ ነው ስትል ተወዳዳሪዋ ብስጭቷን ገልጻለች። ተወዳዳሪዋ አክላም ከወንዙ ውስጥ ምንም ላለመጠጣት ጥረት አድርጌ አልተሳካልኝም፣ ብዙ ውሃ ጠጥቻለሁ፣ በቀጣይ ልታመም ላልታመም እችላለሁ ብላለች። ለ100 ዓመታት ያህል መዋኘት ታግዶ የቆየውን የፓሪሱን ሴን ወንዝ ለውድድሩ ንጹህ ለማድረግ ፈረንሳይ 1.2 ቢሊዮን ፓውንድ ወጪ አድርጋለች። ሰባተኛ ቀኑን የያዘው የፓሪስ 24 ኦሎምፒክ ውድድር የሚቀርቡ ቅሬታዎች አሁንም መቀጠላቸውን በስፍራው የሚገኙ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ለውድድር በፓሪስ ኦሎምፒክ አትሌቶች መንደር የሚገኙ ተወዳዳሪዎች በቆይታቸው ደስተኛ ባለመሆናቸው የተለያዩ ቅሬታዎችን በማቅረብ ላይ መሆናቸው ተገልጿል። አትሌቶቹ ካቀረቧቸው ቅሬታዎች መካከልም የመኝታ አልጋና ፍራሽ አለመመቸት፣ የምግብ ጥራት ጉድለት ማነስ፣ የማረፊያ ክፍል መጥበብና በጋራ እንዲጠቀሙ መደረግ፣ የማረፊያ ክፍሉ አየር መቆጣጠሪያ አለመኖር እንደሚገኙበት ተገልጿል። በዚህ ምክንያት የታላቋ ብሪታንያ አትሌቶች ልዑክ ቡድን የራሱን ሼፍ መቅጠሩና ካረፈበት ማረፊያ ተጨማሪ ጉዞ አድርጎ ለመመገብ መወሰኑ ተገልጿል። ሮማናዊቷ የጠረጴዛ ቴኒስ ተጫዋች ዞክስ ስለ ማረፊያ ክፍሉ አስተያየቷን ስትሰጥ ክፍሉ የአየር መቆጣጠሪያ ባለመኖር በሩን ከፍተን ነው የምንተኛው፣ በጣም ጠባብ ክፍል ውስጥ ለሁለት ተጋርተናል ብላለች። የታላቋ ብሪታንያ ልዑክ ቡድን ኃላፊ በበኩላቸው የቀረበው ምግብ ጥራት ጉዳይ አጠራጣሪ ነው፣ በቂ ምግብም እየቀረበ አይደለም ብሏል። አሜሪካዊቷ የሜዳ ቴኒስ ተጫዋች ኮኮ ጋፍ በበኩሉ በአንድ ክፍል ውስጥ 10 አትሌቶች መኖራቸውና በክፍሉ ውስጥ ሁለት መጸዳጃ ቤቶች ብቻ መኖሩን በማህበራዊ ሚዲያ ገልጻለች። አሜሪካውያን አትሌቶች በፓሪስ ኦሎምፒክ አትሌቶች መንደር በተደረገላቸው አቀባበል በስፋት ቅሬታቸውን እያቀረቡ ይገኛል።